ሰላም ጤና ይስጥልኝ። ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ከኔ ሁሉ መልካም ሁሉ ሰላም እግዚአብሔር ይመስገን። ይህንን ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮች ደግሞ like ና share እያደረጋችሁ በትህትና እንድትከታተሉ ቪዲዮን እስከ መጨረሻው እጠይቃለሁ ማለት ነው። እንኳን ደስ ያላችሁ። በትላንትናው ዕለታ እነኚህ ደደቦች የአፌዙት ማለት ነው ዛሬ ተይዘዋል። ደስ ይላል ማለት ነው። ትላንትና እንግዲህ በኦርቶዶክስ እምነት በቅዱስ ሚካኤል ታቦት ላይ ሲያሾፉ የነበሩ የዩኒቨርሲቲ ተማሪዎች ናቸው ማለት ነው። ስለዚህ ከነኚህ ተማሪዎች በጣም ብዙ ቤተሰብ የሚጠብቀው ነገር አለ። ልጄ ተምሮልኝ ነገ ይጦረኛል፣ ራሱን ከመቻል አልፎ ብሎ የሚጠብቃቸው ደደቦች የአምቦ ዩኒቨርሲቲ ተማሪዎች ናቸው፣ በኦሮሚያ ክልል ማለት ነው። ስለዚህ እንግዲህ የኦሮሚያ ክልል ፖሊሲ በትልቁ ማመስገን መመስገን አለበት እነኝህን ልጆች በቁጥጥር ስር ስላቀረቡ ማለት ነው። ስለዚህ እነኚህ ወጣቶች እንግዲህ በጣም ከባድ ነው። ምክንያቱም ለሌላውም ትምህርት ይሆናል እንደዚህ እያደረጉት ማለት ነው። እና እንደዚህ በእምነት ላይ ሙድ መያዝ ተገቢ አይደለም። በመያዛቸው በጣም ደስ ብሎኛል። ትላንትና እንዴት እንደተቃጠልኩ ልነግራችሁ አልችልም። እና ዛሬ ላይ ደግሞ 24 ሰዓት ሳይሞላ ስለተያዙ በጣም ደስ ይለኛል። ማለት ደስ ብሎኛል በጣም። ለምን መሰላችሁ እንዴ? በጣም ከባድ ነው። እንዴ ምን አይነት ንቀት፣ ምን አይነት ድድብና፣ ምን አይነት እምነት አልባ ቢሆኑ ነው? እንደውም ምን አይነት ሕሊና ቢስ ናቸው እነኚህ ማለት ነው። እንዲህ አይነት ድርጊት ሲፈጽሙና ሲያደርጉ ማለት ነው። እና ለሌላውም ትምህርት ይሆናል። ማንኛውንም እምነት ላይ ማሾፍ ወይንም በማንኛውም እምነት ላይ ማሾፍ፣ ሙድ መያዝ፣ መቀለድ ዋጋ እንደሚያስከፍል መታወቅ አለበት እላለሁ ማለት ነው። ስለዚህ አንድ ድርጊት ሲደረግ ወይንም አንድ ድርጊት ሲፈጸም ለዚያ ተከታትሎ ምላሽ ወይንም ተከታትሎ እነሱን ወደ ሕግ ማቅረብ ሌላው ድርጊት ወይንም ሌላ ሊፈጽም የተዘጋጀው እንዲፈራ ወይንም ይህን ያሰበውን እንዳያሳካ እያደርጋል ማለት ነው። ስለዚህ ኢትዮጵያ ውስጥ እንደምታዩት በጣም ከባድ ነው። ከባድ ከባድ፣ እግዚአብሔር ሆይ ብቻ ይፍረድ ማለት ነው። ምክንያቱም በማይቀለደው መቀለድ በጣም ከባድ ነው። እኔ ምን አይነት ሕሊና እንዳላቸው፣ ምን አይነት አስተሳሰብ እንዳላቸው አላውቅም። እነኚህ ልጆች እንግዲህ ቤተሰብ ተማሩ ብሎ ለእነኚህ ቤተሰብ እንግዲህ ተጨንቆ ተጨንቆ ነው የሚያስተምራቸው። መቼም ተማሪዎች እንዴት እንደሚማሩ ተምራችሁ ያለፋችሁ ታውቁታላችሁ አይደለም? ዩኒቨርሲቲ እታች ክፍልም ሆናችሁ ስትማሩ ማለት ነው። ስለዚህ እነኚህ ልጆች ለማስተማር እንግዲህ ቤተሰብ የደከመውን ድካም እሱ ነው የሚያውቀው። ግን ይህን ነገር ሲሰሩ ቤተሰብ ምንም የሚያውቀው ነገር የለም፣ አያይም ማለት ነው። ስለዚህ እነሱ እንግዲህ ይህ social media ብዙ ሰው እያበላሸ ነው ከአንዳንዴ ማለት ነው። እንደምትመለከቱት ብዙ ሰው ጋጠወጥ እየሆነ ነው። በጣም ጋጠወጥ እየሆነ ነው። በጣም በቃ የማይደረገውን ነገር፣ የማይሰራውን ነገር ብቻ እድሉን ካገኘ ነው እኛም እንተንፍስ፣ እኛም በቃ የሆነ ነገር እንስራ የሚለውን ነገር እያዩ ብዙ እየረከሱ ነው። እና እግዚአብሔር ሆይ እንግዲህ ማስተዋሉን እየስጣቸው። ስለዚህ ቅዱስ ሚካኤል እንግዲህ በሱ እንደቀለዱ 4 ሰዓት ሳይሞላ ተይዘዋልና መልአኩ ቅዱስ ሚካኤል እንግዲህ እሱ ይፍረዳቸው ማለት ነው። በጣም ከባድ ነው። የሰው ልጅ ፍጥረቶች በጣም ከባድ ነው በእውነት። እንዴት አይነት ድፍረት ነው! አንድ ሰው እምነት ያለው ሰው፣ ስለ እምነቱ ጥንቅቅ አድርጎ የሚያውቅ ሰው እኮ የሰውን እምነት እኮ አይነካም። ግን ስለ እምነቱ ምንም የማያውቅና የማይረዳ ደደቦች ደግሞ የራሳቸውን እምነት ሲጠየቁ የማይመልሱ የሰው እምነትን ይነካሉ ማለት ነው። ስለዚህ እነኚህ ወጣቶች እንግዲህ እንደምትመለከቷቸው ገና ወጣቶች ናቸው፣ ማለቴ ገና ናቸው። እንዲህ አይነት ነገር ከጠዋቱ እንዲህ አይነት ድርጊት አድርገው መወቀስና ቤተሰብ ድረስ መስማት፣ እንደገና ሕዝብም ተመልከቱት። ስለዚህ በጣም ከባድ ነው ውርደት። እነኚህ ልጆች በዚህ እድሜያቸው ትምህርታቸውን ነው ማጥናት ያለባቸው። ግን በቃ ህዝቡ ተበላሽቷል። እውነት እንደው በጣም የሚገርም ነው። ለምን መሰላችሁ? አንድ ድርጊት ሲፈጸም ለዛ ምላሽ ወይንም ለዛ ቅጣት የለም እኛ ሀገራችን። ስለዚህ ቅጣት ስላልተፈጸመ ወይንም ቅጣት ስላላዩ ማለት ነው። እንዴ አንድ ሰው እየገደለ ዝም ነው የሚባለው አይደለም እንዴ? እስር ቤት ነው አይደለም እንደሚቆየው። ስለዚህ እነኚህ ልጆች ደግሞ እንደዛ አደረጉ። ለምን ከአሁን በፊት ምንም ያዩት ነገር የለማ፣ ላጠፋ የሆነ ቅጣት ተሰጥቶት አላዩ በቃ። ስለዚህ እነኚህ ልጆች ከኋላቸው የሚመጣውን ነገር አላሰቡም። እኔ ምን አይነት ሕሊና እንዳላቸው አላውቅም። እንዴት በማይቀለደው ሰው ይቀልዳል? እኔ ብቻ ስለመያዛቸው በጣም ደስ እንዴ እንዴት ደስ አይልም በጣም እንጂ። እና ለሌላውም ሰው ማስተማሪያ ይሆናል ማለት ነው። ስለዚህ እንግዲህ ኢትዮጵያ ውስጥ ያለ ይሄ ያለፉት ብዙ አመታቶች ያላለቀሱ ህዝብ፣ ያላነባች እናት አባት፣ ህፃን ልጅ የለም አይደለም እንዴ ከህፃናት እስከ አዋቂ ድረስ። ስለዚህ ለነኛ ምንም ነገር እንትን ስላልተባለ ደግሞ በዚህ እንንጣ ብለው ደግሞ በሃይማኖቱ። ስለዚህ ኢትዮጵያ ውስጥ እንግዲህ የእርስ በርስ ሰላማችን አጥተን እንግዲህ በየሃይማኖቱም ከርመናል ማለት ነው። እግዚአብሔር ማስተዋሉን ይስጠን ለሁላችንም። እና እነኚህ ልጆች እንግዲህ በእውነት እግዚአብሔር ይፍረድባቸው። በጣም ከባድ ነን እኛ ሰው ስንባል በጣም ከባድ ነን። እንዴት በማይሾፈው ማለቴ እንዳልኳችሁ ነው ቅድም፣ አንድ ሰው ስለ እምነቱ የራሱን እምነት የሚያከብር ከሆነ የሌላውን በጭራሽ አይነካም። ስለዚህ እነኚህ ልጆች እንግዲህ ሲገፉ ሲገፉ እየመጡ ወይንም ስለ እምነት ምንም የሚያውቁት ነገር የላቸውም። በቃ እነሱ ስራቸው አንድና አንድ ተገፍተው እየመጡ ናቸው፣ በእውቀትም ማለት ነው። በእውነቴ ነው። ብዙ ብዙ ህዝብ እንግዲህ ብዙዎቹ ስለ እምነታቸው ጠለቅ ብለው አያውቁም። ለምን መሰላችሁ? ስለ እምነታቸው የሚያውቁ ሰዎች የሌላ እምነት አይነኩም ለማለት ፈልጌ ነው። እና እግዚአብሔር እሱ ፍርዱን ይፍረድባቸው። ስለዚህ ከነኚህ ገና ልጅ ናቸው፣ ብዙ ነገር ነበረ የሚጠበቀው። ገና ካሁኑ እንግዲህ ቤተሰብ አዝኖባቸው፣ ህዝብ በዚህ መልክ አዝኖባቸው፣ እነሱም እየሰሩት እንግዲህ በጣም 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 አሳፋሪ አሳፋሪ ድርጊት ነው። እንዲህ አይነት ቪዲዮ በአብዛኛው ሲሰሩ ሌላም ወጣቶች የሚሰሩት ቪዲዮ እንግዲህ ቤተሰብ ጋር የሚደርስና ቤተሰብ የሚያየው አይደለም። ለምን ቤተሰብ ሲያዩቸው እንግዲህ እነዚህ ልጆች ይማራሉ ነው የሚሉት። ስለዚህ ይህንን ቪዲዮ መስራታቸውን ወይንም የአብዛኛውን ወጣቶች ወይም ቪዲዮ የሚፖስቱት ሰዎችን ቤተሰብ ያይ እንደዚህ አይነት ቪዲዮ ቢፖስቱ ቤተሰብ አይቀበላቸውማ። እውነቴን ነው። ቤተሰብ ጋር ሆኖ ያለ ልጅና ከቤተሰብ ወጣ ብሎ የሚኖር ልጅ እኩል አይደለም። ስለዚህ እንግዲህ እነኚህ ልጆች ከግቢ በጥሩ ውጤት መውጣት ሲገባቸው በዚህ መልኩ እንግዲህ አስቡት። እነሱም ረክሰው በጣም ዝቅጥ ብለው በጣም ከባድ ነው። ሰው እርስ በርሳችን ይሄን ያክል መናናቅና ይሄን ያክል የሆነ ተንኮል ነገር በቃ ኮርኮም በቃ ኮርኮም የሆነ ፍለጋ ማለት ነገር ፍለጋ። ስለዚህ እግዚአብሔር ማስተዋሉን ለሁላችንም ይስጠን። እንግዲህ ፈጣሪ ይፍረድባቸው ለእነሱ እላለሁ። ሌላ ምን ይባላል? እነኚህ ደደቦች ወይ ከትምህርታቸው አልሆኑ ወይ ከምናቸው አልሆኑ። በዚህ መልክ እንደው እንትኑን እድሉን ካገኘ ነው እኛም የሆነ ነገር አስመስለን እንውጣ። ሁሉ ነገራችን የኮፒ ማስመሰል፣ ሁሉ ነገር የኮፒ ቢቀርስ? እግዚአብሔር እንግዲህ ማስተዋሉን ይስጣቸው። ሌላ ምን እላለሁ ደደቦች ማለት ነው። ስለዚህ ነገም አንድ ሰው የሆነ ነገር ሲሰራ እንደዚሁ ቅጣት ከተሰጠው ማለት ነው ሀገሪቱ ጥሩ ትሆን ነበር። ስለዚህ በማይቀለደው ላይ መቀለድ አግባብ አይደለም። በጣም ዝቅጠትና እርካሽነት ነው። እንግዲህ እግዚአብሔር ለእነሱ በቃ ማስተዋሉን ይስጣቸው እላለሁኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ይህንን ቻናል በቃ subscribe እያደረጋችሁ አዲሶች እላለሁኝ። ቪዲዮውን እስከ መጨረሻው እንድታዩት። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።